እጅግ በጣም ያምራል። እጅግ በጣም ደስ ይላል። ይሄ ለእኛ ደስ ይለናል። ለጠላቶቻችን ደግሞ እንኮኮ ነው፣ መተሬ ነው፣ አይጨበጥም። ክንደ ነበልባል የሆነ ትውልድ ነው።
በአሁኑ ሰዓት ወሎ እንደ ወሎ ወደ አንድ መንገድ ማለትም የወሎ በሙሉ በተለያየ አካባቢ የሚገኙ ፋኖዎች በአንድ ቋት ውስጥ ገብተው ጠላትን በአጭር ቀን ውስጥ ላይ አንገት እንደሚያስደፉ ይህንን በአንድነቱ ሰርተን መምጣታችን፣ ስለዚህ ሁሉም ህዝብ ተገቢ የሆነውን እገዛና እርዳታችሁ እንዳይለየን ስንል እናሳስባለን። የአማራ ፋኖ ወሎ ቤተ አማራ ልጅ ኢያሱ ኮር የቤተ አማራ ክፍለ ጦር።
እሺ፣ አመሰግናለሁ። አማራ ፋኖ ወሎ ቤተ አማራ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦር የምረቃ ፕሮግራም። የተከበራችሁ የዛሬ ተመራቂ የፋኖ ሰራዊት አባላት፣ ክቡራንና ክቡራት፣ በዚህ ታላቅ የምረቃ ፕሮግራም ላይ በመገኘታችሁ የተሰማኝ ልባዊ ደስታ የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር በቤተ አማራ ክፍለ ጦርና በራሴ ስም ሳቀርብላችሁ በታላቅ ክብርና ሞገስ ነው። ክቡራንና ክቡራት፣ እንደሚታወቀው የአማራ ሕዝብ በኢትዮጵያዊነቱ ተገፍቶና ከሀገረ መንግስቱ ተገልሎ የመኖር መብቱ ሳይቀር መዋቅርና ስርዓት ሰራሽ በሆነ መንገድ ግፍና መከራ ሲደርስበት ለበርካታ ዓመታት በሰላማዊ መንገድ ቢጠይቅም ሀገረ መንግስቱ ጥያቄዎችን ከመመለስ ይልቅ የነቁ ልጆችን በመግደል፣ በማሰር፣ ከሀገረ መንግስት መዋቅር በማባረርና ከሀገር እንዲሰደዱ በማድረግ በደሉንና ስቃዩን በማብዛት የመከራ ዶፍ የዘር ማጥፋት ዘመቻ የታወጀበት ህዝብ በመሆኑ የታወጀበትን የህልውና አደጋ ለመቀልበስ ከሰላማዊ ትግል ወደ ነፍጥ ትግል የተሸጋገረ ህዝብ እንዲሆን ተገዷል። በመሆኑም ከቅርብ ዓመታት ወዲህ በተጀመሩት የትግል እንቅስቃሴዎች የአማራ ጠሉን የኦሮሙማ ስርዓት ክንዳችንን እያሳየ ነው፣ በሁሉም የአማራ መሬቶች እያፈራረስ ነው እንገኛለን። ክቡራንና ክቡራት፣ ፋሽስቱ የአብይ አህመድ ስርዓት በከተሞች ላይ ብቻ ተቀምጦ ፋኖ ወደ ከተሞች ሲገባ በአማራ ህዝብ ላይ ያለውን ጥላቻ ለመፈጸም በመሰረተ ልማቶች ላይ በተለይም በትምህርትና በጤና ተቋማት ላይ ዝርፊያና ውድመት ለማድረስ ተዘጋጅቷል፣ እያደረገውም ይገኛል። በመሆኑም ከዘላለም ባርነት የነጻነት ሞት የበለጠ ክብር አለውና ሁላችንም ተባብረን ለአንዴና ለመጨረሻ ጊዜ ሀገር አፍራሹን ስርዓት በማስወገድ ለአማራ ህዝብ ብሎም ለኢትዮጵያውያን ክብር የሚመጥን ሀገረ መንግስት እንተክል ዘንድ ከወትሮ የተለየ ጥረትና ትግል በማድረግ የትግል ጊዜውን የሚያሳጥር ቅንጅታዊ ተጋድሎ እንድናደርግ ጥሪዬን አቀርባለሁ። የተከበራችሁ ተመራቂ የፋኖ አባላት፣ አሁንም በድጋሚ እንኳን አደረሳችሁ እያልኩኝ ከነባር አባላት ጋር በመሆን የሚሰጣችሁን ግዳጅና ኃላፊነት በተሟላ ሁኔታ እንደምትወጡት ቅንጣት ያክል ጥርጥር የለኝም። ምክንያቱም ቀድሞውኑም እናንተ ወደዚህ የፋኖነት ስልጠና ስትመጡ ይዛችሁት የመጣችሁት የስነ ልቦና ዝግጁነትና የመንፈስ ቁርኝነት በእጅጉ በሁላችሁም ላይ ይነበብ ስለነበርና በአማራነታችን እየደረሰብን ያለውን ግፍና በደል በዓይናችሁ የተመለከታችሁ በመሆኑ ነው። ውድ ተመራቂዎች፣ የተሰለፋችሁበትን የትግል ምዕራፍ የህልውና ትግል በመሆኑ ለዚህ የሚመጥን ብቻ ሳይሆን ከህልውና ትግል ማግስት ሀገረ መንግስት ከሌሎች ወንድሞች ጋር የመገንባት ኃላፊነት እንዳለብን ጭምር በማሰብና ለዚያ የሚያበቃ ጽናትን በመላበስ ለድርጅታችሁ ታማኝ በመሆን መሪዎችን በማክበርና በመጠበቅ ከትግል አጋሮቻችሁ ጋር በተለየ ወንድማማችነትና መከባበር ለወጣችሁለት ዓላማ ቅድሚያ በመስጠት ታሪክ የማይሽረው ስራ እንድትሰሩ አደራ ማለት እፈልጋለሁ። የተከበራችሁ የአማራ ፋኖ በወሎ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦር ፋኖ አባላት፣ የዛሬው ዕለት ልዩ የሚያደርገው በሰሞኑ ስናደርገው ከነበረው የአንድነት መምጣት ማግስት በመሆኑ ነው። ወገኖቼ፣ የሐሳብ ልዩነት ተፈጥሯዊ በመሆኑ ምንጊዜም ቢሆን የሐሳብ ልዩነት ሲያጋጥም በሰለጠነ መንገድ በውይይት መፍታት እጅግ በጣም አስፈላጊ እንደሆነ ልብ ልትሉ ይገባል እላለሁ። ምክንያቱም ለኛ ከኛ ውጭ ሊመጣልን የሚችል ማን ሊኖር ይችላልና። ወገኖቼ፣ ከዚህ ላይ አንድ ነገር ላስታውሳችሁ። የዘመናችን እንቁ ሞቶም ሕያው እንደሆነ የሚታሰብ፣ ጠላቶቻችን ስሙ ብቻ ሲጠራ አውድቃቸው የሚነሳባቸው አባታችን ብርጋዴር ጀነራል አሳምነው ጽጌ ያለውን ማንሳት በቂ ነው። አንደኛ፣ አባቶቻችን አንዳንድ ጊዜ ስትናገሩ አያለው፣ የሽምግልናና የድርድር ንግግር አታድርጉ፣ መሬት ላይ ያለውን እውነት ተናገሩ፣ ከቻላችሁ እንደ አቡነ ጴጥሮስ ሁኑ ያለውን፣ ሁለተኛ አንድ ሁኑ አማራ ያለውን አስታውሱ። አንድነታችን ለትልቅ ስኬትና ድል የሚያበቃን በመሆኑ ቃሉን እንጠብቅ። ለዚህም ነው እነ መሐመድ ቢሆነኝ፣ እነ ዳንኤል አለሙ፣ እነ ሞላ ደስዬ፣ እነ አሸናፊ ከበደ፣ እነ ሲላ አምላክ በቅርብ በብዙ ቁጥር የተሰዉ፣ ተዘርዝሮ በማያልቅ መጽሐፍ እንኳን በማይመጥነው ብዙ ወንድሞቻችን እህቶቻችን የተሰዉት ለዚህም ነው። በርካታ ጋዜጠኞችና የፖለቲካ እሊቶች በማንነታቸው በእስር ቤት ግፍና በደል እየተፈጸመባቸው ያለውም ለዚህ ነው። ታዲያ በዚህ አማራ መሆን በራሱ ብቻ ወንጀል በሆነበት ዘመን ተባብሮና ተደጋግፎ በአንድነት ቆሞ ከመታገል ውጭ አማራጭ የሌለው ጉዳይ ነው። በመሆኑም የምናደርገው የትግል ጉዞ ሁሉ ተግባሮቻችን በስሜት ሳይሆን በብስለት፣ በንዴት ሳይሆን በትዕግስት፣ በዘፈቀደ ሳይሆን በእውቀት ሊሆን ይገባል። ምክንያቱም እኛ ህዝባችንን አደራ የጣለብን የነጻነት ታጋዮች ነን። በዚህ ጊዜ ለማህበረሰባችን የምንሰጠው ክብር ሁሌም በልባችን የምንይዘው ስንቅ ነው። ምንም ቢሆን ህዝባችንን የሚያሳዝንና የሚያስከፋ ድርጊት ሊኖር አይገባም። ህዝብ ያልያዘ ትግል የትም አያደርስም። ሌላው ቀርቶ ለቀናት ዘንተን መንቀሳቀስ አንችልም። ለምሳሌ እኛ በዚህ በአምባሰል ምድር ለብዙ ጊዜ የቆየነው የአምባሰል ማህበረሰብ አቅፎና ደግፎ ስለያዘን ነው። በዚህ አጋጣሚ ለአምባሰል ማህበረሰብ ምስጋናዬን ማቅረብ እፈልጋለሁ። የተከበርከው የአምባሰል ማህበረሰብ ላደረጋችሁልን ወገናዊ እና ተግባሮቻችሁ በአማራ ፋኖ በወሎ ቤተ አማራ፣ በልጅ ኢያሱ ኮር፣ በቤተ አማራ ክፍለ ጦርና በራሴ ስም ላመሰግናችሁ እወዳለሁ። ዛሬም እንደ ትላንቱ ፋ መከራችሁ ጥሩ ስንሰራ እያበረታታችሁ የታላቅነት ምክራችሁን እንዳትነፍጉን አደራ ማለት እፈልጋለሁ። እኛ ያለ ህዝባችን ምንም ስለሆንን። በመጨረሻም የአንድነቱ እንቅስቃሴ እውን እንዲሆን የበኩላችሁን ታደርጉ ለነበራችሁ የአማራ ፋኖ በወሎ ቤተ አማራ ከፍተኛ አመራሮችና በተዋረድ ያላችሁ ልዩ ልዩ አመራሮች ምስጋናዬን እያቀረብኩ፣ በከተማ ያለው ማህበረሰብና ወጣቶች ከወትሮ የተለየ ትግል ስለምናደርግ የበኩልህን አስተዋጽኦ ታደርግ ዘንድ ጥሪዬን አቀርባለሁ። ዛሬም እንደ ወትሮ በባንዳነት ተግባራቸው ያሉ አማራዎች እያስጠነቀቁ፣ ይህ ሳይሆን ቀርቶ ለምንወስደው እርምጃ ህዝባችንን አስቀድመን ያሳወቅን መሆኑን እንዲያውቅልን በማለት የዕለቱን መልእክቴን እየቋጨሁ፣ የምናደርገው ትግል ሁሉ ማስታወሻነቱ ለአባታችን ለብርጋዴር ጀነራል አሳምነው ጽጌ እና በክብር በጀግንነት ለህዝባቸው ለሀገራቸው ለተሰዉት ሁሉ ይሁንልኝ። የአማራ ፋኖ በወሎ ቤተ አማራ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦር ዋና አዛዥ አርበኛ ፋኖ ሰለሞን አሊ። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ለነበረን ቆይታ በእጅጉ አመሰግናለሁ። እግዚአብሔር ይስጥልን።
አርበኛ ሰለሞን አሊን በጣም አድርገን እናመሰግናለን። ከዚህ በመቀጠል የአማራ ፋኖ በወሎ ቤተ አማራ ከፍተኛ አመራር የሆኑትን አባ ዝመራውን ወደ መድረክ ጋብዛለሁ። እርሶም ንግግር እንዳደረጉልን።
ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አለን። እንግዲህ ያው የአማራ ሕዝብ የተጋረጠበት አደጋ ይታወቃል። ስለዚህ ያንን በማየትና በመመልከት ጥሪ በሆነላቸው በጀግኖች አመራሮች፣ በጀግኖች ፋኖዎች የእነሱን አርአያ ተከትለው ለወጡት ወንድሞቼ ለዛሬ ተመራቂዎች እንኳን ደስ አላችሁ በድጋሚ እላለሁ። አመሰግናለሁ። እወዳችኋለሁ።